ሰላም፣ እንዴት ቆያችሁልኝ የመድፈኞቹ ቤተሰቦች? ማለዳ ላይ በ pre-match review ተገናኝተን ነበር። የአርሰናልና የቶተንሃም ሆትስፐርን ጨዋታ አስመልክተን ሚካኤል አርቴታና ማርቲን ኦዴጋርድ የሰጡትን press conference ቃኝተን ነበር። አሁን ደግሞ ጨዋታውን ተመለከትን። ቀን 8:30 ላይ ነበረ ጨዋታው የጀመረ በካይታክ ስፖርት ፓርክ ሆንግ ኮንግ አሬና ማለት ነው። ጨዋታውን ከተመለከትን በኋላ ስለ ጨዋታው ልንነጋገር ከእናንተ ጋር ተገናኝተናል ማለት ነው። በጨዋታው ውስጥ የተመለከትናቸውን እያንዳንዱ point ኦችን እንዳስሳለን። Event ኦችን፣ በጨዋታ ውስጥ መጀመሪያ የነበሩ event ኦችን ከዳሰስን በኋላ ጨዋታው ምን ጎደለው፣ አርሰናል ምን መጨመር አለበት፣ ከባለፈው የውድድር ዓመት በምን ይመሳሰላል፣ እንዲሁ ደግሞ የአርሰናል ጠንካራ ጎን አሁንስ ምንድን ነው የሚሉትን ጉዳዮች እንመለከታለን፣ እንዳስሳለን። ምንወቅሰውን ተጫዋች ደግሞ እንወቅሳለን ማለት ነው። ጨዋታውን ተመልክታችሁ ከሆነ ደግሞ ስሜቶቻችሁን አጋሩኝ። ምን ተመለከታችሁ? የእናንተ መጥፎ ማን ነበር? የእናንተ ጥሩ ተጫዋች ማን ነበረ? እሱን አጋሩኝ። ስሜቶቻችሁን እንካፈል ማለት ነው። አብራችሁን ቆዩ። የምንገኘው አርሰናል ኢንፎ ላይ ነው። አርሰናል ከቶተንሃም ሆትስፐር፣ ከአርሰናል ሽንፈት ምን እንማራለን? እሱ እንዳስሳለን ማለት ነው። አብራችሁን ቆዩ። በድጋሚ ጨዋታው በሆንግ ኮንግ ካይታክ ስፖርት ፓርክ ተከናወነ። ይሄ record እንግዲህ ጨዋታው እንደተጠናቀቀ በመጀመሪያ ምልከታ ወይም ደግሞ ጨዋታውን ባየሁበት አይን የአርሰናል ኢንፎ አዘጋጅ የሚሰራው ኦዲዮ ነው የሚሆነው ማለት ነው። እና ምንም አይነት match analysis ኦችን ከተለያዩ website ኦች እንዲሁም ቁጥራዊ መረጃዎችን፣ የአሰልጣኞችን አስተያየት ያልያዘ የመጀመሪያ ምልከታ flash review ይሆናል ማለት ነው። እንግዲህ በአርሰናል lineup ውስጥ የተጠበቀው ቋሚ አሰላለፍ የሚመስለው lineup ነበረ። ዴቪድ ራያ በግብ ጠባቂ ቦታ ላይ ነበረ። ኬፓ አሪዛባላጋ ጉዳት ላይ ስለነበር በጨዋታ ውስጥ ምንም አይነት ደቂቃ አላገኘም። ደግሞም እንደማይገባ ሚካኤል አርቴታ ከጨዋታው አስቀድሞ ተናግሮ ነበር። ኬፓ እንዲሁም ደግሞ ዩሪያን ቲምበር፣ ጋቢ ማጋሊሽ እንዲሁም ደግሞ ሪካርዶ ካላፊዮሪ ጉዳት ላይ ነበሩ። ከዛ ላይ ቤን ዋይት፣ ዊሊያም ሳሊባ፣ ኪቪየር እና ማይልስ ሉዊስ ስኬሊ በተከላካይ ቦታ ላይ ነበሩ። ኪቪየር ደንበኛ የአርሰናል ተጫዋች መሆን እንደሚችል ወይም ደግሞ በሽያጭ መውጣት የሌለበት ተጫዋች ይመስለኛል። በተለይ ደግሞ በሪካርዶ ካላፊዮሪ እና እንዲሁም በተመሳሳይ በጋቢ ማጋለሽ የዘንድሮ fitness ጉዳይ ላይ ኪቪየር መሸጥ risk ይመስለኛል። እርግጥ ሞስኬራ ተቀይሮ ከገባ በኋላ ሳሊባን ከሞስኬራ ለማጫወት ሞክሯል። ሞስኬራን ከቀኝ ሳሊባን ከግራ አድርጎ ሁለት ቀኝ እግሮች አንድ ላይ መጫወት እንደሚችሉ መሞከር ችሏል። ደግሞ መጫወት የሚችሉ ይመስለኛል። ያ ማለት ሞስኬራ የሁለቱም backup ሊሆን ይችላል። በአማካይ ስፍራ ላይ ክርስቲያን ኖርጋርድ ነው ጨዋታውን የጀመረው። ማርቲን ኦዴጋርድና ዲክላን ራይስ ከአርሰናል ሁለት ቋሚ ስምንት ቁጥሮች ጋር ክርስቲያን ኖርጋርድ ሞክሯል። እንግዲህ ይሄኛው lineup የሚመስለው ዙቢሜንዲን፣ ማርቲን ዙቢሜንዲን ቡድኑ በማያገኝበት ሰዓት እንዲህ ሊጫወት ስለሚችል ክርስቲያን ኖርጋርድን የመሞከር እድል ይመስላል። ቡካዮ ሳካ፣ ካይ ሃቨርትዝ እንዲሁም ደግሞ ማርቲኔሊ ከፊት የነበሩ ተጫዋቾች ናቸው። እንግዲህ ጨዋታው ገና እንደተጀመረ አርሰናል ከፍ ባለ intensity ነበር ጨዋታውን የጀመረው ማለት እንችላለን። ገና ጨዋታው እንደተጀመረ በ2ና በ3 ደቂቃዎች ውስጥ ማርቲን ኦዴጋርድ ሁለት ሙከራዎችን ሲያደርግ ተመለከትነው። ከዛ በኋላ ሙሉ ደቂቃ ጠፍቶ ብንመለከተው ማለት ነው። ስለዚህ አርሰናል ከፍ ብሎ ከፍ ባለ ጥራት ጨዋታውን ለመሞከር ጀመረ። ከኮርና የሆነ ኳስ ነበረ። ከኮርና ሮሜሮ ያወጣውን ኳስ bounce back አድርጎ ሲመጣ ኦዲ ሲሞክረው ወይም ደግሞ ማርቲን ኦዴጋርድ ሲሞክር የተመለከትንበት ነበረ። የካይ ሃቨርትዝ የጎል እድል ነበረ ኦፍሳይድ የተባለው በሮሜሮ ጥፋት የተሰራበት። እነዚህን እንቅስቃሴዎች ስንመለከት ቆየን። ከዛ በኋላ ግን ወዲያውኑ ወደ ጨዋታው እንቅስቃሴ የገቡ ይመስላሉ ስፐርስ ማለት ነው። በተለይ ደግሞ ወደ 25ኛው ደቂቃ አካባቢ ላይ ከኮርና ቀጥታ ጎል ለማስቆጠር ተቃርበው ነበረ። ሪቻርልሰን ፖል የመለሰውን ኳስ ደግሞ አገኘው። ሪቻርልሰን ጎሉን በቀጥታ ማስቆጠር ይችል ነበር፣ ግን ወዲያውኑ ሳሊባ ኳሱን ሲመልሰው ተመለከትን ማለት ነው። እንቅስቃሴ ውስጥ ወይም ደግሞ ከዚህ በኋላ የተመለከትነው ትልቁ እንቅስቃሴ የሊዊስ ማይልስ ስኬሊ ጉዳት ነበረ። Standing tackle መሐመድ ኩዱስ ላይ ሲያደርግ ጉዳት አጋጥሞ ከባድ ጉዳት ይመስል ነበር፣ ግን ከዛ በኋላ ጨዋታው ተመልሶ ሲጫወት ተመለከትነው ማለት ነው። እንዳልኳችሁ ከ25ኛው ደቂቃ በኋላ ስፐርስ ወደ movement እየገባ ነበረ። ጎል ለማስቆጠር በጣም ተቃርቦ ነበር። የቀኝ half space ላይ ቤን ዋይት በሚገኝበት በዊሊያም ሳሊባ እና በቤን ዋይት መሀል ላይ ኦዶበርት አዲስ ማላውቀው የስፐርስ ተጫዋች በጣም ጥሩ እንቅስቃሴ ያደርግ ነበር። Solo ኳስ ሞከረ። በጣም በጠባብ space ውስጥ ነው ኳሱን መሞከር የቻሉ። ለትንሽ ነበር ኳሱ ሲወጣ የተመለከትነው ማለት ነው። ሌላ ከኮርና በቀጥታ ለማስቆጠር መሐመድ ኩዱስ ተቃርቦ ነበር። ራሱ ሪቻርልሰን ነው እንጂ ያወጣው ኳሱ በቀጥታ የመቆጠር እድሉ ሰፊ ነበር። ወደ 35ኛው ደቂቃ በኋላ ግን አርሰናል እንደገና መልሶ moment ኡን ለማግኘት ሞከረ። ሳካ በተደጋጋሚ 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 ወደ በቀኝ half space ውስጥ ወደ ቶትናም ስፐር space ወይም ደግሞ box ውስጥ ለመግባት ሲሞክር ተመለከትነው። ከስፔንስ ጋር አንድ ለአንድ በተደጋጋሚ ሲገናኝ ስፔንስ ጥፋት ሲሰራበት፣ ቤንታኩራ እየተጨመረ ጥፋት ሲሰሩበት፣ ቫንደቢክ እንዲሁ ጥፋት ሲሰሩበት፣ በ double marking በ triple marking ሳካን ለመቆጣጠር ሲሞክሩ የተመለከትንበት እንቅስቃሴ ነበር። በእነዚህ እስከ ረፍት እስከ መጨረሻው ደቂቃ ድረስ ማለት ነው። ከዛ 45ኛው ደቂቃ ላይ ወይም ደግሞ የመጀመሪያው አጋማሽ ሊጠናቀቅ በተቃረበበት ሰዓት ላይ ሉዊስ ማይልስ ኬሊ ኳስ ከዴቪድ ራያ ተቀበለ። መሀል ሜዳ ላይ የሚገኙ የተቀበለውን ኳስ ወዲያውኑ ፊቱን ዙሮ running ሊያረግ ሲል ወይም ደግሞ ኳሱን ተሸክሞ ሊሮጥ ሲል ሪቻርልሰን ጥፋት ፈጸመበት ወይም ፕረስ አረገው፣ ተጫነው። ያን ኳስ እሱ የተጫነውን ኳስ እና እሱ በሚወድቅበት ጊዜ ፓፓሳር ኳሱን አገኘው። ምክንያቱም ዴቪድ ራያ ለሉዊስ ማይልስ ኬሊ ኳሱን ለማቃበል ከ box ወጥቶ ነበርና በቀጥታ ነበረ ሳር ማስቆጠር ይቻላል። Almost ከመሀል ሜዳው ጨረቃ ላይ ወደ ጎል በቀጥታ ነው ማስቆጠር ይቻላል። በጣም ግሩም የሆነ ኳስ ነው ሲያስቆጥር የተመለከትነው ማለት በጣም ግሩም ኳስ ነው። ከዛ በኋላ አርሰናል በነበሩት extra time ኦች ላይ ከኮርና ሁለት እና ሶስት እድሎችን ከኮርና ለማግኘት ሞከረ ወይም እድሎችን ለመፍጠር ሞከረ። እንግዲህ አርሰናል አዲስ የኮርና ታክቲክ ተመልክተን ነው ጨዋታ ውስጥ ከታዘብናቸው አዲሱ ነገር አዲስ የኮርና ታክቲክ ተመልክተናል። እንግዲህ ባይሳካም ማለት ነው። ኮርና በሚወጣበት ጊዜ ውስጥ ምንድን ነው ካላችሁኝ ሁለት ወይም ሶስት ተጫዋቾች ብቻ ይኖራሉ box ውስጥ። ከዚ የ box ኡ ጫፍ ውስጥ ወደ አራት የሚጠጉ ተጫዋቾችን መደርደር ማለት ነው። እነ ራይስ፣ ማርቲኔሊ፣ ኖርጋርድ፣ ኦዴጋርድ፣ ማይልስ ኬሊ ከ box ኡ ጫፍ ላይ ይቆያሉ። ራይስና እንዲሁም ደግሞ ኖርጋርድ ወዲያውኑ ሩጠው ወደ box ይገባሉ። ኦዲና ማይልስ ኬሊ እዛው ላይ ይቆያሉ ማለት ነው። እንደዚህ አይነት ነገር ሲሞክር ተመልክተነዋል። አራት ተጫዋቾችን ከ box ኡ ጫፍ ላይ እንዲቆሙ ማድረግ ማለት ነው። የመጀመሪያው አጋማሽ እንደዚህ ነበር። እንግዲህ overall እንዴት ነበር የሚለውን እመለስበታለሁ። የጨዋታውን event ኦች እያንዳንዱን ላስዳስሳችሁና ዋና ዋና event ኦችን ከዛ በኋላ ጨዋታው እንዴት አይነት መልክ ነበረው የሚለውን ደግሞ እንወያይበታለን። ሁለተኛው አጋማሽ እንደተጀመረ አርሰናል almost dominance ነበር በኳስ ቁጥጥሩ ማለት ነው። እንግዲህ ቶትናም ስፐር አሰልጣኙ ቶማስ ፍራንክ ከመሆኑ አንጻር ይሁን ሙሉ በሙሉ ነበር ለአርሰናል space ኡን እንዲሁም ደግሞ ኳሱን መስጠት የቻለ ማለት ነው። ሙሉ በሙሉ ሲከላከሉ ተመለከትናቸው። ለምሳሌ 55ኛው ደቂቃ አካባቢ ነበር አርሰናል ደህና የሚባል ሙከራ ላይ መሞከር የቻለ space ስላልነበረ ማለት ነው። ሳካና ቢን ዋይት ጥሩ ኳስ ተጫውተው ከዛ በኋላ ያን ኳስ ቢን ዋይት ወደ box መለሰው። ሮሜሮ ግን ኳሱን ቀድሞ ነጠቃቸው። የነጠቃቸውን ኳስ ኦዴጋርድ አገኘው። ኦዴጋርድ ወደ box ሞከረው፣ ግን አልተሳካም። ያ ኳስ ለማርቲኔሊ ቢሰጥ የተሻለ ሙከራ ይመስለኝ ነበር። 58ኛው ደቂቃ አካባቢ ላይ ማይልስ ስኬሊ ከካይ ሃቨርትዝ ጋር ተጫወተ። በጣም የገፋ ከሄደ በኋላ ረዥም ካይ ሃቨርትዝ ፊቱን ዙሮ ጀርባውን ሰጠው ለጎል ኳሱን ተቀበለው። ያን space ማርቲኔሊ አገኘው፣ ግን ጎሉን ቢሞክርም ጎል ማድረግ አልቻለም። የመጀመሪያውን ቅያሬ እንግዲህ ሚኬል አርቴታ ማድረግ ይቻላል 68ኛው ደቂቃ ላይ ነው። ማርቲን ክርስቲያን ኖርጋርድን ቀይሮ ማርቲን ዙቢሜንዲ አስገባ። እንዲሁም ደግሞ በጣም ደካማ የነበረውን ማርቲኔሊን ቀይሮ ሊያንድሮ ትሮሳርድን ቀይሮ አስገባ ማለት። ሊያንድሮ ትሮሳርድ ከዛም በኋላ ተቀይሮ ወጥቷል። 80 ምናምነኛው ደቂቃ አካባቢ ላይ በጉዳት ከሜዳ በድጋሚ ሲወጣ ተመልክተነዋል። ዙቢሜንዲ የመጀመሪያ ተቹ የጎል ሙከራ ነበር ማድረግ የቻለ፣ ከ box ጫፍ ላይ ሆኖ ኳሱን የሞከረው። አንድ ዛሬ የተመለከቱት ነገር ማርቲን ዙቢሜንዲ በጣም intelligent ቢሆንም ከ box ውጭ shoot በጣም ደካማ shooter እንደሆነ ወይም ደግሞ shoot ኡ በጣም ሁለትና ሶስት shoot ኦችን ነው ዛሬ ማድረግ ይቻላል በትንሽ ደቂቃዎች ውስጥ፣ ግን shoot ኦቹ በጣም soft ናቸው። አንድ የተመለከትኩት ነገር እሱን ይመስለኛል። አንደኛውን ኳስ ኳስ ወጣበት፣ አንደኛውን ኳስ ዳንሶ block አድርጎ ከ box ውጭ ሲመልሰው ተመለከትነ ማለት ነው። 73ኛው ላይ መጥፎ ነገር የሳካ ጉዳት ይመስለኛል። ማቲያስ ቴል እየተከታተለ ቀጠቀጠው። ዳኛው ጨዋታውን ሊያቆም አልቻለም። በእጁም በእግሩም ማቲያስ ቴል ሳካ ላይ ጉዳት አደረሰ። መጨረሻ ላይ ሳካ ሲወድቅ ተመለከትነው። ረዥም ደቂቃ የ medical ሲደረግለት ከቆየ በኋላ ሚኬል አርቴታ 76ኛው ደቂቃ ላይ የምንፈልጋቸውን ቅያሬዎች ቻለ። ግን በጣም የዘገየ ነበር። ምክንያቱም በቴክኒኩ በጣም ደካማ ነበር። አርሰናል እንደ ቡድን በጣም ጥሩ ቢሆንም በቴክኒክ በጣም ደካማ ነበርና technical ability ተጫዋቾች ቡድን ውስጥ individual technical ኦች ያስፈልጉ ነበር። ግን በጣም የዘገየ ነበር። እንግዲህ ሚኬል ሜሪኖን በራይስ፣ ክርስቲያን ሞስኬራን በኪቪየር፣ ዮኬሬሽን በሃቨርት እንዲሁም ማክስ ዶማንን በሳካ፣ አሌክሳንደር ዚንቼንኮን በሌዊስ ማይልስ ኬሊ ቀይሮ ሲያስገባ ተመለከትነው ማለት ነው። የመጨረሻ ቅያሪ የትሮሳርድ ነው። እሱም አስገዳጅ ቅያሪ ነበሩ። እንግዲህ ከነዚህ ቅያሪዎች በኋላ ሙሉ በሙሉ ቶትናም ስፐር box ኣቸው ነበረ። Space የሚባል ነገር አልነበረም። በአንድ አጋጣሚ ብቻ ነበር ጥሩ pass ሲያደርግ የተመለከትኩት ዮኬሬሽን ማለት ነው። ለዙቢሚንዲ፣ ዙቢሚንዲ ጋር ተጫወቱ። ዙቢሜንዲ ኳሱን ሽቶት ሲወጣ ተመለከቱ። ከዛ ውጭ box ውስጥ የነበረ space የሚባል ነገር ዳንሶና እንዲሁም ደግሞ ቫንዴቪን ሲሰጡት አልተመለከትንም፣ ወይም ደግሞ almost ነፍገውት ነበረ ማለት እንቻላለን። ጥቂትም ደቂቃ ስለነበረ ለመቆጣጠር ተመችቷቸዋል። ማክስ ዶማን ሜዳውን ለማስፋት ሲል ከመስመር በጣም እየተነሳ ሲጫወት ነበር። ግን ሜዳው በጣም በ low block እየተጫወቱ ስለነበረ ምንም አይነት space አልነበርም። ግን ከአንድም ከሁለት ወደ box ለመደረግ የሞከሩ ሙከራዎችን ማድረግ የቻለ እሱ ነበረ። እንግዲህ ጨዋታው እንደዚህ አይነት መልክ ይዞ ተጠናቀቀ ማለት። የመጨረሻ ደቂቃዎች ላይ ከ corner ጎል ዕድሎችን ለመፍጠር ተሞከረ፣ ግን አልተቻለም። የመጨረሻዎቹን 2ና 3 ደቂቃዎች ደግሞ ስፐርስ ጨዋታውን በኳስ ቁጥጥር እንደገና ለማቀዝቀዝ ሲሞክር ተመለከትነው ማለት ነው። ጨዋታ ውስጥ የነበሩ event ኦች እነዚህ ናቸው። አንዳንድ ጉዳዮች እናንሳ። እንግዲህ አርሰናል አሁንም solid ቡድን እንደሆነ ተመልክተናል። ከመልካም ነገር ለመጀመር አሁንም ጠንካራ፣ tactical በጣም አሪፍ የሆነ፣ ምንም ነገር ያልወረደበት ቡድን እንደሆነ ተመልክተናል። ጎል ሲቆጠርም በ individual fault ነው እንጂ ጎል የተቆጠረ እንደ ቡድን ጠንካራ እንደሆነ ተመልክተናል። በታክቲኩም ግን ደግሞ ጠባብ space ውስጥ የጎል ዕድሎችን ለመፍጠር የሚቸገረውን አርሰናል፣ የጎል ዕድሎችን ለመፍጠር አሁንም አብዝቶ የሚቸገረውን አርሰናል ተመልክተናል። እንግዲህ line-up ውስጥ አዳዲስ ተጫዋቾች ስለሌሉ ሊሆን ይችላል። ካይ ሃቨርትዝ ባለፈው ኒውካስልና ኤሲ ሚላን ላይ በጣም ጥሩ ሲጫወት ተመልክተነው ነበር። ዛሬ በጣም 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 ደካማ ነበር። ከሁሉም ግን ደካማው ማርቲን ኦዴጋርድ ነበር። እኔ ሁሌ ለእናንተ ማነሳው አንድ ቁም ነገር አለ አይደል? ማርቲን ኦዴጋርድ የ free space player ነው፣ ወይም ደግሞ በክፍት space ኦች movement መፍጠር ይችላል። Flair ኡ ያምራል። ኳሶችን ሲነካ ደስ ይላል። የጎል ዕድሎች ይፈጥራል። አርሰናል 1-0፣ 2-0 በሚፈጥርበት በሚመራበት ጊዜ ውስጥ በጣም ጥሩ ነው። ግን አርሰናል የተቃራኒ ቡድን በጣም respect አድርጎት ወደ ጎሉ በጣም በተከማቸበት ሰዓት፣ physically በሆነና intense በሆነ ሰዓት ኳስ ዕድሎችን ለመፍጠር የሚሞክረው ከተጫዋቾች ፊት ነው። በጣም በቃ ሁሉም ተጫዋች ከጎሉ ውስጥ ነው፣ እሱ ከኋላ ነው የሚገኘው። ማለት ከኳሱ ጋር አብሮ አያድግም ወይም ከኳሱ ጋር box ውስጥ አይገባም፣ ከኋላ ነው የሚገኘው። ከዛ በኋላ ከሳካ ጋር በጣም ቀላል ኳስ ነው የሚጫወተው። ከማክስ ዶማን ጋር ዛሬ ቀላል ኳስ ነው የሚጫወተው እንጂ ኳሶችን advance ለማድረግ፣ risk ለመውሰድ፣ እንዲሁም ከኳሱ ጋር አድጎ ወደ box መግባት፣ እሱ box ተገኝቶ ጠባብ space ውስጥ ኳስ ለመቀበል አይሞክርም። እና አንድ 10 ቁጥር በቴክኒኩ በጣም ደካማ በሆነው ስብስብ ውስጥ፣ ምክንያቱም ማርቲኔሊ ደካማ ነው በቴክኒኩ፣ ሃቨርትስ የጎል ዕድሎችን ለመፍጠር ደካማ ነው፣ በቴክኒኩ ደካማ ነው። ሰውነቱን መጠቀም፣ መሮጥ፣ space create ማድረግ ለቡድን ጓደኞቹ እንዲሁም ፕረስ ማድረግ ነው የበለጠ። ራይስ aggressive ነው ሲያጠቃ፣ box ይገኝልሃል፣ ግን በቴክኒኩ የላቀ ተጫዋች አይደለም እንደምናውቀው። ክርስቲያን ኖርጋርድ ነው እዛ ላይ ደግሞ አማካኝ ነበርና ሳካ ላይ ብቻ የተንጠለጠለ ነበር ቴክኒኩ ማለት ነው። ማርቲን ኦዴጋርድ የቡድን የቴክኒክ የፈጠራ አቅም ከፍ ማድረግ ይጠበቅበት ነበር። The most ደካማ ነበር። ይሄ ደግሞ ባለፈው ውድድር ዓመት በትልልቅ ጨዋታዎች የተመለከትነው ነው። በትልልቅ በቪላ፣ በኒውካስል፣ በፔዥ ጨዋታዎች የተመለከትነው። በብዙ ጨዋታዎች ውስጥ ይሄ ማርቲን ኦዴጋርድ የተመለከትነው። አንዳንድ ነገሮች ይስተካከላሉ በቀላሉ። ለምሳሌ እዚህ ጨዋታ ላይ ዙቢሜንዲ ኖሮ ቢሆን ገና ከመጀመሪያው ጀምሮ የጎል ዕድሎችን ለመፍጠር ይሞክራል ከጥልቅ ማለት ነው። በደንብ መነሳት ያለበት የማይልስ ሉዊስ ስኬሊ ነው። የኤሲ ሚላኑም የኒውካስሉም ጨዋታ ላይ በጣም መጥፎ ነበረ። Short pass ኦቹ በደንብ ሲበላሹበት ተመልክተን ነበረ። ዛሬ በጣም ጥሩ ለመጫወት በሞከረበት የመጀመሪያ አጋማሽ ላይ ጥፋት ፈጸመ። በጣም የገረመኝ እሱ ነው። ባለፉት ሁለቱ ቪዲዮዎች ላይ አንስቼዋለሁ። በጣም ደካማ ነበር። ምን እንደነካው ከፊርማው በኋላ፣ ከኮንትራት እደሰው በኋላ ምን እንደነካው አላውቅም። በጣም ደካማ ነበር። ዛሬ ጥሩ 45 ደቂቃ አሳለፈን፣ ያን individual error ፈጸመ፣ ልክ እንደለመደው ማለት ነው። ገና የ18 ዓመት ልጅ ነው፣ ብዙ የሚማር ልጅ ነው። ግን ያው ሁል ጊዜ individual ትልልቅ ስህተቶችን ሲፈጽም ግን ተመልክተዋል። በቀይ ካርዶች ሲወጣ፣ የፔናልቲ incident ኦች፣ አሁንም ደግሞ ኳሱን የገፋበት መንገድ ሶስት የቶተንሃም ሆትስፐር presser ኦች በነበሩበት ሰዓት ኩዱስ እንዲሁም ደግሞ ባርጌል እንዲሁም ደግሞ ሪቻርልሰን በነበሩበት space በመሀላቸው ነው ሊያልፍ የሞከረና በጣም aggressive። ሚካኤል አርቴታ ከሚወዱለት ነገር ይሄኛውን risk መውሰዱ ነው። ግን ደግሞ ከጀርባው ምንም ሰው አልነበረም። በረኛውን ኳሱን የተቀበለው ራሱ ነበርና እንደዚህ አይነት እንቅስቃሴዎች በጣም መጥፎ ናቸው። ሌላ ምን ታዘብ ካላችሁኝ ኪቪየር በጣም ጥሩ ተጫዋች መሆኑን በድጋሚ ተመልክቻለሁ። ሌላ ክርስቲያን ኖርጋርድ ላይ አንድ ቅሬታ ተመለከትኩ። እንግዲህ ክርስቲያን ኖርጋርድ አድናቂ ነኝ። ባለፈው ጀምሬ ነግራችኋለሁ። በዚህ ፊርማ ውስጥ በጣም interested ነኝ። ግን ኳስ መቀበል ላይ ኳሶችን የሚነጥቀው እሱ ነው። እንዲሁም ደግሞ intercept ያደርጋል። በጣም ስሜት ነበረው። የደርቢው ስሜት ገብቶታል። በአንድ በሁለቱ አጋጣሚ ከተጫዋቾቹ ጋር ለማነሳሳት ይሞክር ነበር እንደ አምበል፣ በጣም አሪፍ ነው እሱ። ግን ሳሊባና ኪቪየርን ኳስ ለመቀበል በጣም ተቸግሮ ነበር። ሉዊስ ማይልስ ስኬሊ ደርሶ ኳሱ የሚቀበላቸው ካልሆነ በስተቀር ቀጥታ ሳሊባ ወደ ላይኛው space ወይም ደግሞ ቤን ዋይት ወደ ላይኛው space ወደ ሳካ ያወጡታል እንጂ ክርስቲያን ኖርጋርድ በቀላሉ ነበር የሚሸፈነው ማለት ነው። በኒውካስል ጨዋታ ላይ አንድ ዙቢሜንዲ ላይ የተመለከትነው ነገር ራሱ ኃላፊነቱን ወስዶ ሳሊባ ጎን ላይ ድረስ ሂዶ ኳሱን ይቀበለዋል፣ ይሸከመዋል፣ ኳሱን ወደ ፊት ይነደዋል። እንደዛ ክርስቲያን ኖርጋርድ ኳሱን የመቀበል ትልቅ በጣም ትልቅ ክፍተት በጨዋታ ላይ ተመልክቼበታለሁ። ተመሳሳይ same shit የሆነ ማርቲኔሊ በጨዋታ ውስጥ ተመልክተናል። ከቅያሪዎች በኋላ በጥቂቱም ስለተከላከሉ እንደዚህ ነው የሚባል ወይም ለማየት የሚመች ነገር አልተመለከትንም። ግን ይሄን ነገር ይመለከቷል ብዬ አስባለሁ። የባለፈው የውድድር ዓመት የፈጠራ ብቃት ቡድን ውስጥ ላይ ስለተመለከት ነው ማለት ነው። ለምሳሌ 16 shoot ነው አርሰናል ማድረግ ይቻላል። ስድስት shoot ኦችን ብቻ ነው ቶትናም ስፐር ማድረግ ይቻላል። ግን አንድ on target ብቻ ነው በጨዋታ ውስጥ የነበረ ማለት ነው። እና የአርሰናል ፈጠራውን ከፍ ማለት እንዳለበት መነጋገር ወይም ማውራት የሚያስፈልግ ይመስለኛል። አርሰናል እኔ እንጃ እንዴት ሚኬል አርቴታ ማድረግ እንዳለበት፣ ግን የአርሰናል lineup ከ4-3-3 ወደ 4-2-3-1 መምጣት ያለበት ይመስለኛል። ራይስና ዙቢሜንዲ መሀል ላይ ቆመው ማርቲን ኦዴጋርድ ከቀኝ half ከሳካ ጋር የሚቀባበለውን ኳስ ትቶ ወደ center ቀጥታ ከአጥቂው ጀርባ ላይ እንዲቆም ማድረግ፣ ከዛ በኋላ ተገዶም ወደ forward pass ኦች እንዲያደርግ ማድረግ፣ ያ የሚቸገር ከሆነ ወደ bench ማውረድ የሚያስፈልግ ይመስለኛል እንጂ ወደ ቀኝ የወጣ በጣም simple pass ኦችን ማድረግ ምንም ማራኪ ነገር ያለው አይመስለኝም። የሳካ ጉዳት መልካም እንዲሆን እንጸልይ፣ ካልሆነ ነገሮች ሁሉ መጥፎ ሊሆኑ ይችላሉ። ጨዋታው እንዲህ ታዘብኩት፣ በ flash review እንደተመለከትኩ ነው record ያደረኩላችሁ። እናንተ ደግሞ እንደተመለከታችሁ ምን ታዘባችሁ? እሱን ጻፉልኝ። የአርሰናል የኤዥያ tour ተጠናቋል። አሁን ወደ sober reality ወደ ለንደን ይመለሳል አርሰናል። ከዛ በኋላ በለንደን ከተመለሰ በኋላ በመጀመሪያ training session ላይ ኖኒ ማዱዌኬ ይቀላቀላቸውና የኤምሬትስ ካፕ ልምምዳቸውን ይጀምራሉ ማለት ነው። በሚቀጥለው ሳምንት በኤምሬትስ ካፕ ከቪያሪያልና ከአትሌቲኮ ማድሪድ ጋር፣ ከአትሌቲኮ ቢልባኦ ጋር አርሰናል ጨዋታውን ያከናውናል ማለት ነው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። መልካም ምሽት ይሁንላችሁ። Bye.